ንሴብሖ ለእግዚአብሔር ስቡሐ ለተሰብሐ።
በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢትም ቢኖር ምስጢርን ሁሉ ባካፈል፣ እውቀትን ሁሉ ባውቅ፣ ተራሮችንም እስካፈልስ ድረስ እምነት ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝንም ሁሉ ባካፍል፣ ሥጋዬንም ከእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭምም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል፣ እንዲህም ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉንም ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትንም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳም ሆኜ ግን የልጅነትን ጠባይ ሽሬአለሁና። ዛሬስ በማስተዋል በድንግዝግዝ እንደምናይ ነን። በዚያን ጊዜ ግን ፊት ከፊት እያለን በዚያን ጊዜ ግን ፊት ከፊት እያለን ዛሬን ከእውቀት ከፍዬ አውቃለሁ። በዚያን ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። የሐዋርያው የቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 13። ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። የቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 37። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገር በብርቱ ፈልጉ። በልሳን የሚናገር ከእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውልም የለምና፣ በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ከመምከር ለማጽናናትንም ከሰው ይናገራል። በልሳን የሚናገር ራሱን ያነጻል፣ ትንቢትም የሚናገር ግን ማኅበሩን ያነጻል። ሁላችሁም በልሳኖች ልትናገሩ እወድ ነበር፣ ትንቢት ልትናገሩ ግን ከዚህ ይልቅ እወዳለሁ። ማኅበሩ ይታነጽ ይታነጽም ዘንድ ንግግሩን ባይተረጎምም በልሳኖች የሚናገር ትንቢት የሚናገር ይበልጣል። አሁን ግን ወንድሞች ሆይ፣ ወደ እናንተ መጥቼ በልሳኖች ብናገር በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን ይጠቅማችኋል? ነፍስ የሌለው ነገር እንኳን ዋሽንትንም ክራርንም ቢሆን ድምፅ ቢሰማ ድምፁን ልዩነት ባይገልጥ በዋሽንት የሚነፋው ወይስ በክራር የሚመታው መዝሙር እንዴት ይታወቃል? ደግሞም መለከት የማይገለጥ ድምፅ ቢሰጥ ለጦርነት ማን ይዘጋጃል? እንዲህም እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? ከነፋስ የምትናገሩ ትሆናላችሁና። በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። ቋንቋም የሌለው ሕዝብ የለም። እንግዲህ የቋንቋው ፍቺ ባላውቅ ከሚናገረው እንግዳ እሆናለሁ፣ የሚናገረውም ከእኔ እንግዳ ይሆናል። እንግዲህ ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያን ለማነጽ እንዲበዛላችሁ ፈልጉ። ስለዚህ በልሳን የሚናገር እንዲተረጎም ይጸልያል። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ የለውም። እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮዬም ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአእምሮዬም ደግሞ እዘምራለሁ። እንዲያውማ ካልሆነ አንተ በመንፈስ ብትባረክ ባልተማሩ ስፍራ የተቀመጠው የምትችለውን ካላወቀ እንዴት አድርጎ ከምስጋና አሜን ይላል? አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። ከሁላችሁ ይልቅ በልሳኖች እናገራለሁ፣ እግዚአብሔርን እናመስግን። ነገር ግን ሌሎችን ደግሞ አስተምር ዘንድ በማኅበር ክፍል በቃላትም ከልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ። ወንድሞች ሆይ፣ በአእምሮ ሕፃናት አትሁኑ። ከክፋት ነገር ሕፃናት ሁሉ እንዲህ በአእምሯችሁ የበሰሉ ይሁኑ። ወንድሞች ሆይ፣ በአእምሮ ሕፃናት አትሁኑ። ከክፋት ነገር ሕፃናት ሁሉ እንጂ በአእምሮ የበሰሉ ሁኑ። ሌሎች ልሳኖች የሚናገሩ ሰዎችም በሌላ አንደበት ለዚህ ሕዝብ እነግራችኋለሁ፣ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል። እንግዲያስ በልሳን መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም። እንግዲህ ማኅበር ሁሉ አብረው ቢሰበሰቡ ሁሉን በልሳኖች ቢናገሩና ያልተማሩ ወይም የሚያምኑ ሰዎች ቢገቡ አብደዋል ይሉናል። ሁሉን ትንቢት ቢናገሩ ግን የማያምን ሁሉ ያልተማረ ሰው ቢገባ በሁሉ ይወቅሳል፣ ሁሉም ይመረምራል፣ በልቡም የተሰወረ ይገልጣል። እንዲህም እግዚአብሔር በእውነት መካከል ነው ብሎ እየተናገረ በፊቱ ወድቆ ከእግዚአብሔር ይሰግዳል። እንግዲህ ወንድሞች ሆይ ምንድን ነው? በምትሰበሰቡበት ጊዜ ከእያንዳንዱ መዝሙር እላለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎምም አለው። ሁሉ ለማነጽ ይሁን። ከልሳን የሚናገር ሁሉ ሁለት ወይም ቢበዛ ሦስት የሆነ በተራቸው ይናገሩ፣ አንዱም ይተርጎም። የሚተረጎም ባይኖር ግን በማኅበር መካከል ዝም ይበልና ከራሱና ከእግዚአብሔር ይናገር። ነቢያትም ሁለት ወይም ሦስት ሆነው ይናገሩ፣ ሌሎችም ይጸልዩላቸዋል።
አሜን።
ሌሎችም ይጸልዩላቸው። በዚያ ለሚቀመጥ በሌላ ግን አንድ ነገር ቢገለጥ ፊተኛው ዝም ይበል፣ ሁለተኛውም እንዲማሩ፣ ሁለት እንዲመሰክሩ። ሁላችሁም በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ። የነቢያትንም መጻሕፍትን ለነቢያት ይገዙ፣ የነቢያትንም መናፍስት ለነቢያት ይገዛሉ። እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም። በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው። ሴቶች በማኅበር ዝም ይበሉ፣ ሕግ ደግሞ እንደሚል እንደሚገዙ እንጂ እንዲናገሩ አልተፈቀደላቸውም። ለሴት በማኅበር መካከል መናገር ነውር ነውና፣ ምንም ሊማሩ ቢወዱ በቤታቸው ባሎቻቸው ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ እናንተ ብቻ ደርሷል? ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህችን የጻፍሁላችሁን የጌታ ትእዛዝ እንደሆነች ይወቅ። ማንም የማያውቅ ቢኖር ግን አይወቅ። ስለዚህ ወንድሞች ሆይ፣ ትንቢት ለመናገር በብርቱ ፈልጉ፣ በልሳኖች ከመናገርም አትከልከሉ። ነገር ግን ሁሉ በአግባብና በሥርዓት ይሁን። አሜን። የእመቤታችን አማላጅነት የቅዱሳን ተራዳኢነት ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እምቅድመ ዘመናት ዘመናት።